ሰላም ሰላም፣ ጤና ስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊው ምን አዲስ ፕሮግራማችን የዛሬውን የክብር እንግዶቼን ይዤ እነሆ ስቱዲዮ ተገኝቻለሁ። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? እንግዲህ ዛሬ ለየት ባለመልኩ ምን አዲስ ፕሮግራማችን ላይ በቅርቡ የተከበረው ማለትም ባለፈው ሐሙስ March 8 በዓለም አቀፍ ደረጃ የተከበረውን የሴቶች ቀን በማስመልከት እንግዶቼ ሁሉ ሴቶች እንግዶች ናቸው። እንግዲህ ሶስት እንግዶችን ጋብዣለሁኝ። ከሶስቱ እንግዶቼ ጋር የማደርገውን ቆይታ ነው ለዛሬው እንድትካተሉ የምጋብዛችሁ። ከዛ ቀደም ብዬ ግን ስለ March 8 የተወሰነ ነገር ልበል። ዓለም አቀፍ የሴቶች ቀን March 8 ለመጀመሪያ ጊዜ የተከበረው እንደ ኤሮፓ አቆጣጠር በ1910 ቢሆንም በዓለም አቀፍ ደረጃ እንዲከበር የተወሰነው እንደ ኤሮፓ አቆጣጠር በ1917 ዓ.ም ነው። ይህ በዓለም ለ107ኛ ጊዜ በሀገራችን ደግሞ ለ42ኛ ጊዜ የሚከበረው ዓለም አቀፍ ክብረ በዓል ለመጀመሪያ ጊዜ የተከበረው በኒውዮርክ ሲሆን በዚሁ ቀን እንዲሆን የተወሰነው በሶቪየት ህብረት ይኖሩ የነበሩ ሴቶች እጅግ የተሰቃዩበት ቀን በመሆኑ ነው። በዚህ ቀን ላይ ሴቶች ለመብታቸው በመታገላቸውና አደባባይ ወጥተው በመተንፈሳቸው ጀርመንን ጨምሮ በርካታ የአውሮፓ ሀገራት ሴቶች በምርጫ ላይ እንዲሳተፉ ወስነዋል። በሀገራችን ለ42ኛ ጊዜ የሚከበረው ይህ በዓል በዘንድሮው ዓመት መሪ ቃሉ ያደረገው በከተማም በገጠርም ያሉ የመብት ተሟጋቾች የሴቶችን ሕይወት የሚለውጡበት ጊዜው አሁን ነው የሚል ነው። እንግዲህ ክቡራትና ክቡራን ተመልካቾቻችን በዓለም አቀፍ የሴቶች ቀን በማስመልከት ለዛሬው ያዘጋጀንላችሁ ልዩ ፕሮግራም በምን አዲስ ፕሮግራም እንድትካተሉ ጋብዛለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የተከበራችሁ ተመልካቾቻችን ቀደም ሲል እንደነገርኳችሁ በዓለም አቀፍ የሴቶች ቀን ምክንያት በማድረግ ምን አዲስ ፕሮግራማችን ልዩ ፕሮግራሞች ከሴቶች ጋር ነው ይዞላችሁ የቀረበው። ሶስት እንግዶች አሉኝ፣ የተለያዩ እንግዶች። እንግዲህ ቀኑንም በማስታወስ በተለያዩ ጉዳዮች ላይ የምናወራበት ፕሮግራም ነው ዛሬ ምን አዲስ ፕሮግራማችን። ተዋናይት ቃል ኪዳን አበራ የመጀመሪያዋ እንግዳ አድርጌ ነው የጋበዝኳት። በቅድሚያ እንኳን ወደ ምን አዲስ ፕሮግራም በሰላም መጣሽ። አያይዤም ደግሞ እንኳን ለበዓላችሁ በሰላም አደረሰሽ።
አሜን። እንኳን አብሮ አደረሰን አይባልም መቼም አይደል ቀኑ፣ ምክንያቱም የሴቶች ቀን ነው።
ያው እንግዲህ አንደኛው ሴትና ሴት ወንድ ያው አንደኛው ከሌላኛው ጋር የሚነጣጠል ስላልሆነ የአንድ ሳንቲም ሁለት ገጽታ ስለሆነ ለእናቶቻችን ለእህቶቻችን ስንል ያው እንኳን አብሮ አደረሰን ብያለሁ እኔም።
እውነት ነው። በጣም እሺ። እና እንኳን ደህና ቆየኝ ጆስዬ።
እንግዲህ ዛሬ March 8 ን በማስመልከት የተወሰነ ነገር እንድንልም ነው። ከዛ ጋር በተያያዘ ግን ያው አዲስ ነገር ይዘሽልን መጥተሽ በምን አዲስ ፕሮግራማችን ላይ እንግዲህ ያደረግንሽ እና እንደው በዓለም አቀፍ የሴቶች ቀን መከበር ጋር ተያይዞ ቀኑ ከመከበር ባለፈ ምን ፋይዳ አለው የሚለውን አያይዘሽ በሴቶች ላይ የሆነ ነገር በይ እስቲ።
ቀኑ መከበሩ አሪፍ ነው፣ ቆንጆ ነገር ነው ብዬ አስባለሁኝ። በሴቶች ላይ ደግሞ የመነቃቃትና ይሄ ሴቶች ከማጀት አይወጡም አይነት፣ ራሳቸውን ችለው አይንቀሳቀሱም ወይም ደግሞ ይሄ የበላይነት፣ እኩልነት፣ እኩል አብሮ መጓዝ ምናምን የሚለውን ነገር ይበልጥ ለሴቶች ሞራልና ድጋፍ መነሳሳት ስለሚፈጥር ቆንጆ ነው ብዬ አስባለሁኝ።
በሀገራችን ግን አሁን ቀደም ሲል ከነበረው እናቶቻችን ከነበሩበት እንግዲህ አሁን ድሮ አሁን ለምሳሌ ለልጆች ያን ያህል ክብር አይሰጥም አይደል? ማለት ቤት ውስጥ ራሱ እንግዳ የመጣውን ከበላ በኋላ የተረፈው ለልጆች ይባላል። ልጆች የሌሉበት ቤት ልጆች የሉ ማን ይበላል ብላ ነበር የሚባለው።
እውነት ነው።
ሴቶቹም ልክ እንደዚሁ እንደዚህ የበታች አድርጎ የመመልከት አስተሳሰቦች ነበሩ ቀደም ሲል። አሁን ደግሞ ለውጦች የሚታዩ ይመስላል እና ለውጦቹ ደግሞ ለውጥ በ positive ጎን የሚታዩ ቢሆንም at same time ደግሞ ሴቶቹ ደግሞ አንዳንድ ጊዜ ወንዶች የማያደርጉትን ነገር ሲያደርጉ የምናስተውልበት ሁኔታዎች አሉና ከዚህ ጋር አያይዘሽ እስቲ ድሮና ዘንድሮን ከሴትነት ጋር አያይዘሽ እስቲ ነገር በይ።
ደስ ይላል ወንዶች ካልቀናችሁ ደስ ይላል እኩል ሲሆን ከወንድ ጋር። ግን ሴቶች ያው እንዳልከው ድሮ ሴቶች ከኋላ ነው እንደዚህ ወጥተህ ሚዲያ ላይ ሊሆን ይችላል ወይ ስሜትን ወይ ሀሳብን መግለጽ ብዙ ነገር dominate የተደረገ ነገር ነበረ በሴቶች። አሁን ግን ሁሉም ሴት የራሷን አስተሳሰብ ሊሆን ይችላል፣ የራሷን ስራ ሊሆን ይችላል፣ የራሷን መንገድ ይዛ የመሄድ ራሷን ችላ የመቆም ነገር የሚታይበት ነገር ነው። ያው ወንዶች ጎን ለጎንም ቢኖሩ ባይነጣጠልም ግን የራሷን አቅምና ጉልበት የምታሳይበት ጊዜ ላይ ነው ያለነው እና ይሄ ለውጥ በጣም ነው ደስ የሚለው። ከድሮ አሁን በጣም የተሻለ ነገር አለ። በእኔ በእድሜ እንኳን ሳየው በጣም የተሻለ ነገር አለ።
ግን በቂ ነው? አሁንስ ለምሳሌ በሴቶች ላይ የሚደረጉ አንዳንድ ነገሮች አሉ አይደለ? ከዛ ነገር አንጻር እንደው ወንዶች ምን ማድረግ አለባቸው ወይ ምን ማድረግ አለብን?
ማበረታት ማበረታታት ከስር ማበር ምክንያቱም ከአንድ ጠንካራ ወንድ በስተጀርባ ሴት አለች አይደለም?
እኔ እንደውም እሱን እኔ እንደውም በእሱ አልስማማም።
ለምን አትስማማም?
ምናልባት ከአንድ ጠንካራ ወንድ በስተጀርባ ሳይሆን ወይ ከፊቱ ናት ወይ ከጎኑ ናት እንጂ ከኋላም አይደለችም ብዬ ነው የማስበው።
እውነት ነው፣ እሱም ልክ ነው ያስብላል። ያው የእሷ ከውስጥ ሆነ የእሷ ማበርታት፣ የእሷ መጎልበት፣ የእሷ ሀሳብ መስጠት ሁሉ ነው ያንን ሰው እዛ ጋር የሚያቆመውና እውነትህን ነው። ከጎንም ከኋላም ባትሆን ጥሩ ነው፣ ከጎን ብትሆን ጥሩ ነው። ግን ወንዶች ደግሞ ይበልጥ ቢያበረታቱ፣ ይሄን ነገር መስመሩን በደንብ እንዲከፈት፣ በደንብ ይሄ ነገር እንዲስፋፋ፣ የራሱን ፕሮግራም በደንብ እንዲኖረው ወንዶች የራሳቸውን አስተዋጽኦ ቢያደርጉ፣ እያደረጉ ነው፣ አያደርጉም ለማለት አይደለም፣ ግን ጥሩ ነው፣ የተሻለ ይሆናል ብዬ አስባለሁ።
እንደው ባለቤትሽ ተስፋለም ያው ተዋናይ እንደሆነ እናውቃለን እና ሁላችንም ከዚህ አንጻር እንደው ከሴቶች መብት አንጻር እንደው አንዳንድ ጊዜ የመጎሸም ምናምን ነገር የለም?
እሺ። ጆሲ፣ ሚስጥር አታስወጣኛ፣ አታስወጣኝ። ምክንያቱም ከዚህ ሲሄድ አሁን ልገረፍ እችላለሁ። ስለዚህ አይ በእኛ ቤት እንኳን እንደዚህ አይነት ነገር የለም። ያው art ውስጥም ስትሆን ይሄ ነገር ቀለል ይላል መሰለኝና እኛ ቤት እንኳን እኩልነት ነግሷል መሰለኝ።
በደንብ አለ።
አዎ ቆንጆ ነው።
ልጆችም ያው ልጆች አላችሁ አይደል? ስንት ልጆች ናቸው ያላችሁ?
አዎ እውነት ነው። ሁለት ልጆች፣ ሁለት ሴቶች።
ወንድ ሴት? ሁለት ሴቶች ናቸው። ስለዚህ ለወንድ
3-1 እየመራን ነው፣ እየተመራ ነው የበላይነት።
ስለዚህ እኩልነት አይደለም፣ እንደውም የበላይነት ነው እንጂ የሰፈነው ቤታችሁ ውስጥ።
እውነት ነው።
አይ ደስ ይላል። እንግዲህ የተባረከ ትዳርና የተባረከ ሕይወት እንዲኖር እመኛለሁኝ። ዛሬ ቃል ኪዳን ወደ ምን አዲስ ፕሮግራማችን ስትመጪ አዲስ ነገር ይዘሽልን ነው የመጣሽው። ምን አዲስ ነገር ይዘሽልን መጣሽ?
አዎ ያው ቲያትር ነው። ቲያትር ልናስመርቅ ነው። ሐሙስ የሚቀጥለው ሳምንት የፊታችን ሳይሆን ቀጣዩ ሐሙስ ላይ እናስመርቃለን። ቲያትሩ ቆንጆ ቲያትር ነው። ያው ትርጉም ነው። ሳሙኤል ቤኬ የውጪ የ absurd ቲያትር፣ አዎ በ absurd ቲያትር በመጻፍ በጣም ይታወቃል።
ድርሰት ነው።
ግን ወደኛ ሀገር በተዛማጅነት ተርጉሞታል ጥሩ አድርጎ ሳሙኤል ተስፋዬ። የእሱ ነው ድርሰቱ አሁን እየሰራ ነው ያለ ነው። በነገራችን ላይ ይሄንን ስራ የሰራ ነው የአዲስ አበባ ዩኒቨርሲቲ ተማሪዎች ነን። የአራተኛ ዓመት ተማሪ ነኝ አዲስ አበባ ዩኒቨርሲቲ የ theatrical art department ተማሪ ነኝ እና እሱን የአንድ የ one act play course ላይ ልንሰራው ነበር። አጋጣሚ ይሄንን ድርሰት ከሳሙኤል የወሰድነው፣ ግን በመምህራችን ምክንያት አበረታችነት ይሄን ነገር ወደ stage ይዘነው እንድንወጣ፣ አሳድገነው እንድንወጣ አድርጎን አሁን ሐሙስ ላይ እናቀርበው ዝግጅት ላይ ነን እንግዲህ።
ምን የተለየ ነገር አለው? ለምሳሌ ያው አዲስ ነገር ይዛችሁ ነው የምትመጡት አይደል? አዲስ ነገር ሲመጣ የሆነ አዲስ ነገር ተመልካቹ ይጠብቃል።
አዎ አዎ አዎ።
ምን አዲስ ነገር አለው? ከዛ ደግሞ መቼ ይታያል፣ የት ይታያል የሚለውንም በዛው አያይዘሽ ንገሪኝ እስኪ።
ጥሩ። ያው አዲሱ ነገር ምንድነው? የቲያትሩ ስም ኦሜጋ ነው። ኦሜጋ ደግሞ ያው የመጨረሻ እንደማለት ነው። ቲያትሩ የዘመን ክፍፍልን ያሳያል። በሶስት የተለያየ የዘመን ክፍፍል ላይ አድርጎ ያሳያል። ጭብጡ አገራዊ ነገር ላይ ነው። አጠቃላይ ያለውን የዘመን ክፍፍል፣ ይሄ የታሪክ ክፍፍል ከዚህኛው ዘመን ወደዚህኛው ዘመን፣ ከዚህኛው ዘመን ወደዚህኛው ዘመን እንዴት መሸጋገር እንዳለበት፣ ምን አይነት ታሪክስ አሸጋግሯል፣ ይሄኛው ትውልድ ለዚህኛው ትውልድ ምን አይነት ነገር አሸጋግሯል የሚለው ነገር አጠቃላይ ሀገራዊ ነገር ነው የሚያሳይ ቆንጆ ቲያትር፣ የወቅቱንም ጉዳይ የጠበቀ ነው።
ስለዚህ የወቅቱንም ሁኔታ የጠበቀ ነው ማለት ነው።
ቆንጆ ቲያትር ነው። በመዘጋጃ ቤት ነው የሚታየው። ሐሙስ 12 ሰዓት ነው የሚታየው። ሁሉም ሰው መጥቶ ቢያየው ጥሩ፣ በእውነት አዎ ተጋብዛችኋል።
ሁላችንም ተጋብዘናል።
እና ጥሩ ትምህርትና ጥሩ ግንዛቤ ይዞ እንደሚወጣ ከቲያትሩ ተስፋ አደርጋለሁኝ። ዝግጅቱን የሰሩት አመልማል ቃላብና ኢዮብ ጋርዶ ይባላሉ። ቆንጆ ዝግጅት ነው። ቆንጆ ድርሰት ነው። እኛም ቆንጆ አድርገን ተውነነዋል ብዬ አስባለሁ። በእርግጥ የተመልካች መልስ ነው፣ ግን መጥቶ ቢያዩልን ደስ ይለናል።
ያንቺ ገጸ ባህሪ ወይም አንቺ በምን በምን ድርሻ ነው እንግዲህ የምናገኝሽ እዛ ላይ?
በጣም በጣም የኔ እንደ character የምነግርህ የተለየ character ነው የኔ። በእድሜም በምንም በምንም የ70 ዓመት አሮጊት ነኝ እዛ ቲያትር ላይ።
በእውነት? እሺ።
እነዚህ የዘመን ክፍፍል ያልኩ ከእነዚህ ሰዎች ይጀምራል። አያቶች አሉ፣ ከዛ ልጅ አለ፣ ከዛ የልጅ ልጅ አለ እና እነዚህን አንደኛዋን አያት ነው የምሰራው እኔ። በርሚል ውስጥ ተዘግቶባቸው የሚኖሩ ናቸው። በጣም አሮጊት ናቸው። ሜካፕ ከ stage ኋላ ካላየኝ በስተቀር እንደማታውቀኝ ተስፋ አደርጋለሁ። ድምፄ፣ ሜካፕ ምናምን ተቀይሯል እና በጣም በጣም አሪፍ ለእኔ ተፈትኖኛል። ቆንጆ ቲያትር ነው። ቆንጆም እንትን character ናት ሴትዮዋ።
እንግዲህ ቃል ኪዳን ሁላችንም እንግዲህ ከቻለን መተን እናየዋለን። ያው ተመልካቾች ሁላችሁም ተጋብዛችኋል። ቲያትሩን አይታችሁ ደግሞ ለእሷ አስተያየት እንድሰጡ እንጋብዛለን ማለት ነው። እስቲ ወደ ጭውውታችን ደግሞ እንግባ። በቀጣይም አንቺን የምናውቅሽ ያው በትወና ቢሆንም ግን አንቺ በሌላ ሙያ ተመርቀሽ እንደነበር ነው የሰማሁትና
ከአንተ የሚደበቅ መቼ ምን የሚያመልጥ የለም አይደል? እሺ።
እስቲ ምን ነበረ የነበረሽ ሙያ? ከዛ በኋላስ እንዴት ወደ ትወናው ገባሽ? አያይዘሽ መልሽልኝ እስቲ።
ጥሩ። ያው እንግዲህ ወደ ትወና የገባሁት ከመጀመሪያው እንትን ነበረ።
መጀመሪያ ምን ነበረ የምትሰሪው ነው እንጂ የተመረቅሽውስ?
መጀመሪያ secretary ነበር፣ የኮምፒውተር ነበረ።
እሺ። አዎ፣ እሱ እንደውም የተናገሪ እንጂ እንዴ ሂሳብ አትከፍሉም እንዴ?
ከዛን ሙዚቀኞች ሚስጥራችንን እንዳናወጣ፣
ስሚኝ፣ ሂሳብ አትከፍሉም እንዴ ምናምን እያለሽ አርቲስቶች ጋር
አይ ጆስዬ፣ ሚስጥራችንን ለመደበቅ ነበረ።
የኢትዮጵያ ሙዚቀኞች ማህበር እዛ ነበር የምትሰራውና በ secretary ወይም በጸሐፊነት ነበር የምትሰራውና ያው ሌሎችንም ስራዎች ትሰሪ ነበርና ሂሳብ ክፈሉ እያለች የምትነዘንዘን የነበረው በሙዚቀኞች ማህበር እሷ ስለነበረች ነው።
ተመስገን አርፌያለሁ አሁን ለማለት ነው አይደል ጆስዬ?
እሺ።
አዎ፣ ሙዚቀኞች ማህበር ነበር ረጅም ዓመት። እውነት ለመናገር በጣም ልጅ ሆኜ የገባሁበት ማህበር ነው። በጣም የምወደው ማህበር ነው። ከብዙ ሙያተኞች ጋር በስራም በምንም የምንገናኝበት ማህበር ነው። እዛ ነበረ ምሰራው። እዛ ስሰራ secretary ም ሂሳብም ሁሉም ታውቀዋለህ ማህበሩን በደንብና ብዙ ነገር የተማርኩበትና የሰራሁበት የምወደው ማህበር ነው።
አዎ አዎ
ከዛም በኋላ ያው በ nursing ኡ ነው እንግዲህ የተደበቀው አይደለ?
አዎ።
አዎ በሱ ነው። ግን ያው ይሄኛው ሙያና ይሄኛው እንትን ትንሽ ከባድ ነው ጆስዬ፣ እውነት ለመናገር ሰው እዚህ ጋር treat ለማድረግ።
Nursing ኡን ትሰሪ ነበር አይደለ?
አዎ።
የት ተመረቅሽ? የት ሰራሽ?
እንትን የተመረኩት medico ነው እና እዚህ ቦርቸሌ ጤና ጣቢያ የሚባል ነበር ካሳንቺስ ጋር እዛ ነበረ።
እሺ እሺ። እንዴት ነበር የነርስነት ህይወት እስቲ?
ትንሽ ወደ እውቅናው በጣም ቆንጆ ነው።
ያው
በጣም ነው የምወደው። በልጅነቴ ሶስት ነገር ነበር ማሳካት የምፈልገው።
ይሄ ማለት ስለ nursing ስትጠየቂ ወደ acting ኡ ነው የምትገቢው ቶሎ ቶሎ። I think የሳበሽ እኔ እሷ እንድትመልሽልኝ ነው።
እሺ፣ አይ ሶስት ነገር ነበር የምመኘውና nursing ኡንም በጣም የምወደው ሙያ ነው እውነት ለመናገር በጣም። ያው እሱን ስትሰራ ትንሽ ከባድ ብዙ ነገሮች አሉ። እነዛ ነገሮች ሳይሆን የከበዱኝ ግን ከጊዜ በኋላ ወደዚህ ሙያ ማድላትና በደንብ መስራት ስጀምር እምነት ሰው አንተ ላይ ያጣል። እዛ ጋር ሄደህ treat ለማድረግ ለማከም ስትል ፊልም የምትሰራ ወይ ምናምን ይመስለዋል እና ይደነግጣል። በተለይ delivery room ምናምን ስትገባ ከባድ ነው የሚሆነው እና እሱ ነገር ትንሽ እንትን ስላላለኝ አሁን ትቼዋለሁኝ።
ማለት nursing ኡን አቁመሻል አሁን ሙሉ ለሙሉ ወደ acting ኡ ነው የገባሽው።
አሁን አዎ፣ ወደ ቤተሰቦቼ ላይ አድርጌዋለሁ።
አዎ እንግዲህ ቤተሰቦችሽን ግን ትንከባከቢያለሽ በዛ።
አዎ።
በጣም ጥሩ። እንደው ግን እኮ ወደ ይሄን ስራ እየሰሩ ማለት ነው nursing ኡንም እየሰሩ የጤና ባለሙያ ሆነሽም ወደ acting መምጣት ትንሽ የሚከብድ ይመስለኛል። አሁን እንግዲህ ቅድም አንቺ ያልሽው nursing ኡ ይከብዳል ነው፣ acting ኡም የሚከብድ ይመስለኛል።
አዎ።
እንዴት መጣሽ ግን? እንዴት ልትገቢ ቻልሽ ግን ወደ acting ዋ?
ወደ acting ኡ ነው የሚቀድመው፣ acting ኡ ነው ጆስዬ፣ እንደዛ ነው የሚቀድመው።
ወደ እንደዛ ነው የሚከብድ፣ እንደዛ ነው የሚመጣው።
አዎ፣ መጀመሪያ ያው በቁንጅና ውድድር ነው ወደዚህ ሙያ እንትን ያልኩት።
እሺ እሺ። አዎ
ሐዋሳ ነበረ የምኖረው፣ የተማርኩትም እዛ ነው።
እሺ።
እና ያው Miss ሐዋሳ የዛኔ Miss World ይዘጋጅ ነበር ከነ ሳያት ጋር አምለሰት ሙጬ ምናምን ነበርን።
አዎ አዎ አዎ።
ከዛ ከክፍለ ሀገርም ተውጣቶ እዚህ ነበረ የሚዘጋጀው Miss World። በዛ ምክንያት ነው ወደዚህ የመጣሁት። ከዛ ማስታወቂያውን modeling ኡን ምናምን ነበር የምሰራው። ከዛ ወደ ፊልም ገባው እያልኩኝ
ስለዚህ ይሄው የጥበብ ህይወት ውስጥ ገብተሽ ነው ትምህርቱን ተምረሽ የሄድሽው።
ከዛ በኋላ ነው እንትኑ የተማርኩት nursing ኡን። አዎ፣ እውቅናው አልመጣም፣ እውቅናው አልመጣም።
ከዛ ደግሞ ከበደሽና ተመለስሽ።
የዛኔ Nursing ኡን ስማር ገና እውቅናው አልመጣም።
የትኛው ላይ ማለት ነው? አዎ።
ወደ ሙያው ገና መግባቴ ነበረ። እንደዛ ነበር።
ከዛ ያው አሁን ሁለቱንም አብረሽ ማስኬድ ስላልቻልሽ ያው ወደ acting ኡ ብቻ መጣሽ ማለት ነው።
አዎ፣ ወደዚህኛው። አዎ።
ከዚህ ከቁንጅና ውድድር ጋር ተያይዞ ግን አንዴ ወለምታ የቁንጅና ውድድር ስታደርጊ ወለምታ ነገር ገጥሞሽ ተሰብረሽ ነበር አሉና በዛውም የሆነ ነገር የገጠመሽ ነገር አለ።
እሰይ
ምንድን ነው እሱ?
እሰይ፣ አልናገርም ጆስዬ፣ አይደለም
ትናገሪያታለሽ እንጂ።
እንትኑ የቁንጅና ውድድር ላይ አልነበረም። እንደነገርኩ ቅድም በልጅነቴ ሶስት ነገር ነበር ማስበው እና እዚህ ጥበቡ ላይ፣ የጤናው ላይ እና ሆስተስ የመሆን ነበረ። እና የሚገርሙ ሁሉን ነገር ጨርሼ ነበረ እና እንደ ነገ ማክሰኞ ቀን ነው ትዝ ይለኛል። የመጨረሻውን ፈተናዬን ላደርግ ነበርና ሰኞ ዕለት ወደ ተለመደው ሙዚቀኞች ማህበር እየሄድኩኝ ነበረ። ጠዋት ላይ ያው መንገድ የሚሰራ ቱቦ ነገር ነበረ። እዛ ውስጥ አጋጣሚ ትልቅ መኪና መጣና ገባሁኝ። ትንሽ እግሬ ተሰበረ። በዛ ምክንያት hostessing ኡም ቀረ እልሃለሁኝ ነው እንጂ የ modeling ኡ አልነበረም።
የ hostessing ኡ ፈተና ነው የቀረው እንጂ የ modeling አይደለም።
አዎ፣ ወይ catwalk እያደረኩ እየሄድኩ ይሆን እንዴ?
ግን ስብራቷ እንዳለች ነው። ስብራቷ ግን አለች።
አለች፣ አዎ አለች።
ቢያንስ አንዱን አላጣውማ።
አለች። አዎ፣ ምናልባት catwalk እያደረኩ እየሄድኩ ይሆናል ብዬ አሰብኩኝ። አሁን ስትለኝ
አዎ፣ ያው ነገሩ ለምዶባችሁ እኮ እንደዛ ነው የምትሄዱት እኮ አይደል? ያው modeling ስትሰሪ ያው እዛ ይለምድብሽና አዎ በዛው አስፋልትም ላይ ሲኬድ ልክ እንደዛው ነው።
አሁን ትቼዋለሁ። ትዋሃዳለህ። እውነትህን ነው። አዎ አዎ፣ ይዋሃዳል። እውነት ነው።
እንደው እስኪ አሁን የዓለም የሴቶች ቀንን በማስመልከትም እንደው በመሀል ጣል ጣል እያደረግን እንሄድ።
አዎ
ብዙ ጊዜ ይሄ ሙያ በተለይ ለሴቶች ከባድ እንደሚሆን ይናገራሉ በርካቶች።
አዎ
በተለያዩ አጋጣሚም በፕሮግራሜም ላይ ወይም የተለያዩ አጋጣሚዎች ላይ ሲሄድ ሴቶች እጅግ በጣም ከባድ ፈተና ይገጥማቸዋል ወደ ጥበቡ ዓለም ለመምጣትና አንዳንዶቹ ይህንን ፈተና ማለፍ ከብዷቸው፣ ምክንያቱም ሙያዊም አይደሉም ፈተናዎቹ፣ ሴትነትን ያማከሉ፣ ለምሳሌ ይሄን ካላደረግሽ ይሄን አታደርጊም የሚል አይነት ነገሮች እንዳሉ በደንብ ይወራል።
አዎ አዎ አዎ።
ከዛ ጋር ተያይዞም ደግሞ በጣም የሚያበረታታ system ስለሌለ ብዙ ሰዎች ችሎታቸውን ይዘው በጣም ትልቅ ለሀገር የሚበቃ ትልቅ talent ኣቸውን ይዘው ወደዚህ አይገቡም። እና ከዚህ ጋር አያይዘሽ እንደው ያለውን ሁኔታና ለሴቶቹም ደግሞ በየቤታቸው ቁጭ ብለው በቃ የሚፈልጉትን ሙያ ለማድረግ ፍርሃት ይዟቸው ወይም ነገሮች ሳይመቻችላቸው ላሉ ሴቶች ምክርም ካለሽ በዛው አንድ ላይ አያይዘሽ እስቲ።
ከቤተሰብ ይጀምራል። እንደዚህ አይነት ሙያ ውስጥ ስገባ ከቤተሰብ ይጀምራል። የቤተሰብ እርዳታና የቤተሰብ ሀሳብ፣ የቤተሰብ ጉልበት ያስፈልገዋል። እንደነገርኩ ቅድም እንዳወራ ነው ቤተሰብ ይሄን ነገር ስትሰራ አይ አይሆንም፣ ወደ ቤት ቁጭ በል፣ ወደ ጓዳ ግባ፣ ይሄን እንደዚህ አድርግ የሚል የማያበረታታ ከሆነ የ confidence መኖሩም ከቤተሰብ ይጀምራል። ሁለተኛው ወደዚህ ያንን አልፈህ እንኳን ወደዚህ ስትመጣ እንዳልከው ነው። እውነት ለመናገር ሴትነትን መጠቀም እንጂ ሙያህን የሚያይ ሰው ከብዙ ጥቂት ነው የሚገኘው። አሁን በተለይ normal ጥያቄ ሆኗል። እንደዚህ አይነት ነገር በቃ ተለምዷል ማለት ትችላለህ። እና ከባድ ነው። የብዙ ሴቶችን ብቃት ያላቸውን መስራት የሚችሉ ሴቶችን ሞራላቸውን በመስበር፣ ሕሊናቸውን በመጉዳት፣ እንደዚህ አይነት ነገር በማድረግ ቤታቸው እንደሚቀሩት አስባለሁኝ። ግን እነዚህን ነገር challenge ማድረግ፣ ሴት ልጅ ብልሃተኛ ናት ብዬ አስባለሁኝ። በምን መልኩ ያንን ነገር የመጣን ነገር ሁሉ አንበሳ ቢቆም አንበሳን በምን ነገር እንትን ብለህ ማለፍ እንደምትችል ሴት ከወንድ በደንብ ብልሃት አላት እና የመጣባትን ነገር በምን ያህል ብልሃት ምን በማድረግ ያንን አልፌ እዛ ጋ ያለውን አላማዬን አሳካለሁ የሚለውን ነገር ተስፋ ከመቁረጥ ሆኖ ተጋፍቶ እንትን ብሎ እዛ ነገር ላይ መድረስን ቢያስቡ ደስ ይለኛል። ይፈጠራል። ይሄ ነገር የማይፈጠር አይደለም። በቃ ሴትነት በራሱ ፈተና ነው።
መጠበቅ አለባቸው ነው እያልሽ ያለሽው።
መጠበቅ አለባቸው።
ግን ያው ያንን ፈተና አልፈው የሚፈልጉበትን አዎ እንዲህ በቀላሉም ሲመጣ እኮ ደስ አይልም አይደል?
አልፈው የሚጣፍጠውም እንደዛ ሲሆን ነው። እዛ ስኬት እውነት ነው።
አዎ።
አዎ ታያለህ እኮ አንዳንዴ ቁጭ ብለህ ስራ ስታይ የማይሆን ነገር ታያለህ፣ ትገነዘባለህ። እና ለምን በቃ ብለህ እንደ ሙያተኛ ለራስ የሚሰሙ ነገሮች አሉ። የዛን ያህል ደግሞ መስራት እየቻሉ አቅሙ ኖሯቸው ቤታቸው የተቀመጡ ደግሞ ብዙ ሴቶች እህቶች አሉ።
እንደው አንቺ ግን ነው ወደ ሙያው ለመግባት ግን ባለቤትሽ ከዚህ ሙያ ጋር የተያያዘ ስራ ስላለው ከመግባትሽ በፊት ነው የምትተዋወቁት ወይስ እንዴት ነው ወደዚህ ሙያ፣ ወይስ አግዞሽ ነው ወደዚህ የመጣሽው? የእሱ እዛ ጋር መኖር ላንቺ አግዞሻል ወይ? አሁንስ አብራችሁ በምትኖሩበት ሁኔታ ላይ የባለቤትሽ እገዛ ምን ይመስላል? ጥበቡ ላይ የበለጠ ከፍ ብለሽ እንድትወጪ ለማድረግ።
ጥሩ ጥያቄ ነው ጆስዬ። ምክንያቱም የብዙ ሰዎችም አንዳንድ የሚጠይቁኝ ጥያቄ ስለሆነ ነው። እዚህ ሙያ ውስጥ እንድገባ የእሱ እጅ እውነት ለመናገር ምንም የለበትም። Already እኔ እዚህ ሙያ ውስጥ ከገባ በኋላ ነው የተገናኘሁት። ግን እሱ ብዙ ስራዎችን በመስራት ይቀድመኛል። በልምድም በምንም ከኔ የቀደመ ሰው ነው። እኔ ደግሞ አዲስ ጀማሪ ነበርኩ። ስንገናኝ ፊልም ላይ ነው የተገናኘነው። የኃይሉ ጸጋዬ ድርሰት መዘዝ ፊልም ላይ ነው የመጀመሪያ ፊልም፣ እዛ ፊልም ላይ ነው የተገናኘነው። ከዛም በኋላ ግን ፊልሙ ተጠናቆ ተመርቆ ምናምን ምናምን በኋላ ነው የኔና የሱ ግንኙነት የተጀመረው። ከዛም በኋላ ወደዚህ ህይወት ከመጣ በኋላ አዎ ምንም ጥርጥር የለውም እገዛው አለበት። ምክንያቱም script ከመናበብ፣ ከመምረጥ፣ ብዙ ነገሮችን ሀሳብ ከመስጠት፣ ከመደገፍ አኳያ ድጋፍ ያደርግላል። ግን እዚህ ሙያ ውስጥ እንድሰራና ወደዚህ ሙያ ውስጥ እንድገባ የእሱ እንትን መጀመሪያ ይሄ ሙያ በራሱ interest ይፈልጋል። ሰው ስራውን ስላመጣልህ አትሰራውም። የራስ የውስጥ talent መኖር መቻል አለበት እንጂ የፈለገ ስራ መጥቶ እሱ እንትን ቢለኝ ነው አይሆንም። አሰልቺም ነው ታውቃለህ። ዝም ብሎ ስራ መጥቶላቸው ይመጡና ከዛ ሁለተኛው ላይ አልመጣም የሚል ሰው አለ። እንደዚህ አንዳንድ ስራ ላይ chorus አምጥቶ እንዲህ ነው እንደ ቀረጻ ለአንድ እንትን አምጥታችሁ ምናምን ብሎ የሚናደድ ሰው አለ። ይሄ በደንብ ጊዜ ሰጥተው የምትሰራው act ዝም ብሎ ቀላል ነገር አይደለም። ስትሰራ ጊዜ ሰጥተው የምትሰራው ነገር ነው። ከባድ ስራ ነው።
በሀገራችን እንግዲህ ከሴቶች ጥቃት አንፃር ስናየው የሴቶች ላይ ፊታቸው ላይ አሲድ ከመድፋት ጀምሮ የተለያዩ ጥቃቶችን እንሰማለን። በጣም ዘግናኝ የሆኑ የግድያ ነገሮች ሁሉ ይደረጋሉ። አካል ማጉደል፣ የተለያዩ ነገሮች ይደረጋሉ። እና አንዳንድ ጉዳዮች ይነሱና የአንድ ሰሞን የሚዲያው ጩኸትና ወሬ የሆኑና በዛው የሚከስሙበት ሁኔታ አለ እና ከዚህ ረገድ አንጻር ለዘለቄታዊ ምን መደረግ አለበት?
ይቀዘቅዛል።
ከማህበረሰቡ አንጻር እንደገና ከሚዲያዎችም አንጻር ምን መደረግ አለበት ትያለሽ?
ስሜታዊ ልታደርገኝ ነው ጆስዬ።
ሁኚ ግድ የለም፣ it's okay።
እሺ፣ ማለት እንደዚህ አይነት ወንጀል ለፈጸመ ሰው እንደ ወንጀሉ ቅጣት ሊሰጠው ይገባል ብዬ አስባለሁ። እኔ አንድ ሀገርን ወይ ደግሞ አንድን ሴት የነገ ትልቅ ተስፋ፣ ለሀገር ትልቅ ጥቅም የነበራትን፣ ወደፊት ተስፋ ያላትን ሴት የማይሆን ነገር አድርጌ አንድ ወርና 2 ወር የሆነ ፍርድ እንትን ተብዬ ተቀብዬ መውጣ ከሆነ ለእኔ ያ ምንም አያስተምረኝም፣ ለህብረተሰቡም አያስተምረውም ብዬ አስባለሁ። ምክንያቱም ምን ሆነ ምን ሆንኩኝ እኔ ነገ ታሰርኩኝ፣ በቃ እንትን አልኩኝ፣ ነገ ህይወቴ ይቀጥላል። ይህንን ብሎ ነው ህብረተሰቡ የሚያስበው። እና እነዚህ ነገሮች ያ ሰው እንዳጠፋው ቅጣት መወሰን መቻል አለበት። ከባድ ነው ማለት ቤተሰብ አላት እች ልጅ፣ የራሷ እንትን አለው፣ ብዙ ተጽዕኖ አለው አንዲት ሴት ላይ ነገር ሲፈጸም እና ከባድ ነው በጣም ጆሲ፣ ያማል፣ እንደ ሴት ያማል፣ በጣም ብዙ ነገር ያማል። እና ፍርዱ ላይ ጠበቅ ቢል፣ የሆነ ጊዜ ወረት ባናረገው፣ የሆነ ጊዜ የስሜት ወይም ደግሞ ይሄ ምንድነው ዋይዋይታ ነው የሚባለው የጩኸት ባናደርገው፣ ትክክለኛ real እቺ ሴት እህቴ ብትሆን፣ እቺ ሴት እናቴ ብትሆን፣ እቺ ሴት ልጄ ብትሆን ብለን እነዛ ነገሮች እዛ ችግር ላይ እዛ እንትን ላይ ቦታው ላይ ተቀምጠ ራስን አድርገህ አይተህ ለዛ ነገር ተነሳሽነት ኖሮን አንድ መፍትሄ ዳግም የማይዳገምበት አይነት መፍትሄ ቢፈጠር ደስ ይለኛል።
አዎ። በሀገራችን እንግዲህ ቀደም ሲል በትወናው ጥበብ ላይ ሴቶች ብዙም አይበረታቱም ነበረ እና እንደውም እና አባባ ተስፋዬ እንደ ሴት ሁሉ act እያደረጉ ሻሽ እያሰሩ ምናምን ነገር ነበር የሚሰሩት። ከዛም እንግዲህ የመጀመሪያዎቹ ሴት actress ኦች መጡ፣ ተዋናዮች የመጡ መጡ። ከዛ አሁን ደግሞ በርካታ የሚባሉ አሉ። እንደው ለውጦች ያሉ ቢሆንም በአንቺ ምልከታ ኢትዮጵያ ውስጥ የሴት ተዋንያን ቁጥር በቂ ነው ብለሽ ትያለሽ?
እንደየስራው፣ ምክንያቱም ስራው የሚቆም አይደለም፣ ስራው የሚቀጥል ስለሆነ በቂ ነው ብዬ አላስብም። ምክንያቱም ገና እነዚህ ሰዎች እየሰሩ እየሰሩ እየተተኩ በሞት የምታጣቸው አለ፣ በእድሜም እየሄድክ ትሄዳለህ እና ከስር የሚተካ ሰው ግድ ያስፈልጋል። በቂ ነው ብዬ አላስብም፣ መጨመር አለበት ብዬ አስባለሁ። ምክንያቱም ስራው እዚህ ጋ አይቆምም፣ ስራውም እየሄደ ነው፣ የሚሰራውም ሰው እድሜ እየሄደ ነው። ያው ሰው ቋሚ አይደለም በህይወት። እነዚህ ነገሮች ስላሉ ተተኪ መኖር አለበት። ያንሳል ነው እንጂ ይበቃል ብዬ አላስብም።
እንደው ከስራ ረገድ አንቺ ከሰራሻቸው ፊልሞች መካከል ምን ያህል ፊልሞች እና ምን ያህል ተከታታይ ድራማዎችን ሰራሽ? እስቲ እሱን ደግሞ አውሪኝ።
ያው ፊልም ወደ 6 የሚሆኑ ፊልሞችን ሰርቻለሁኝ። ለመጥቀስ ያህል መዘዝ ቅድም የነገርኩ የመጀመሪያ ፊልም፣ ሎሊት፣ ሊነጋ ሲል፣ ፀሐይ ስትወጣ፣ እነዚህ እነዚህ አይነት ፊልሞች አሉ። በቲቪ ተከታታይ ድራማ ደግሞ ዳና የመጀመሪያ ድራማዬ ነው። ከህዝቡም ዘንድ በደንብ ያስተዋወቀኝ ነው። ሌላው ደግሞ ወደ 6 ዓመት የሰራሁት host ያደረኩት ፕሮግራም አለኝ፣ ኢትዮ ቱሪዝም የሚል ታውቀው ከሆነ።
አዎ፣ ኢትዮጵያ ቴሌቪዥን ላይ።
አዎ፣ እዛ ላይ ሰርቻለሁኝ። ግን በደንብ ወደ ህዝቡና በደንብ እንድተዋወቅ ያደረገኝ ዳና ድራማ ነው ብዬ አስባለሁኝ።
እንደው ወደ መድረክ ቲያትር ስንምጣና ይሄ የመጀመሪያሽ ነው?
መድረክ እንትን produce ያደረኩት አለ የኃይሉ ጸጋዬ፣ ቅድም እንደነገርኩ መዘዝ ፊልም የኃይሉ ጸጋዬ ድርሰት ነበር የመጀመሪያ ፊልሜ።
እሺ።
Stage ስጀምርም በኃይሉ ጸጋዬ ቲያትር ነው የጀመርኩት።
እንዴ አንቺ እኮ ከትልቁ ትጀምራለሽ ከላይ፣ ከትንሽ እንኳን አትነሺም ከላይ ከጨረሰው።
በጣም ደስ አይልም? በጣም ስጀምር ፊልም በጣም የሚገርም ፊልም ስጀምር በቃ ታዋቂ ከሚባሉ እነ አለማየሁ ታደሰ፣ ተስፋለም አለበት፣ ታምሩ ብርሃኑ አለበት፣ ትልልቅ ትልልቅ actor ኦች እነ ወለላ እነ ፍቅርተ፣ እኔ ገና በጣም ትንሿ እንትን ነበርኩኝ የዛኔ ስጀምርና ለእኔ ትልቅ እድልና ትልቅ ትምህርት የቀሰምኩበት ነበረ። ያው ቲያትሩ ወደ 4 ዓመት አገር ፍቅር፣ 5 ዓመት ከምናምን አገር ፍቅር ታይቷል። ቤተሰቡ የሚል ቲያትር ነበረ። ቆንጆ ቲያትር ነበረ። አሁን ይሄ ሁለተኛ ቲያትር ነው።
ግን አንቺ ነፍስሽ ለየትኛው ያደላል? ማለት እንዲህ ሁለቱን አነጻጽሪልኝ እስቲ።
እንደኔ ቤተሰቡን የሚያክል ቲያትር ለእኔ ከባድና ቆንጆ ቲያትር አለ ብዬ አላስብም። ከእንትኑ ስትጀምር ሁሉም የየራሱ እንትን አላቸው። ግን ቤተሰቡ ከግጭት የሚጀምር ቲያትር ነው። አንድ መዘዝ ናት መዘዟ፣ ያቺ መዘዝ ናት ያንን ቤት ሁሉ የምታምሰው።
ያቺን መዘዝ እየመዘዛችሁ።
እንደ እየመዘዝን ማፍረጥ ነው እንግዲህ። እንደ character ደግሞ የትኛው በጣም ፈትኖሻል ካልከኝ ኦሜጋ ነው።
እንደው አሁን ደግሞ አንቺ ከሁለቱ ቲያትሮች መካከል ነው፣ ከፊልም ስራና ከቲያትር ስራው ደግሞ አንቺ ነፍስሽ ለየትኛው ያደላል? ሁለቱን አነጻጽሪልን ደግሞ።
ይሄ ምንም በቃ ምርጫ ውስጥ አይገባም ጆስዬ።
እሺ።
ቲያትርን የሚያክል ነገር ለእኔ የሚያረካኝና የምወደው ስራ የለም። ከፊልም ቲያትር በጣም በጣም ነው የምወደው።
ፊልም ላይ ያው ድገሚው የሚባለው ነገር አለ።
ፊልም በቃ ማለት እንትን ነው፣ ስትሰራው በቃ script ን አንብበህ ነው የምትፈልጋትን scene አንዴ ሙሉን ልታነብ ትችላለህ።
ይፈትናል ሞራል።
Script ኡን ግን ቀረጻ ላይ የምትቀረጸዋን scene ታነብና ትሄዳለህ። ለ dialogue ም ለምንም ለቀረጻውም ለሁሉም ነገር ፊልም ቀላል ነው። ቲያትር ግን ከባድ ነው። ከድምፅህ ጀምሮ። የቲያትር ህግ ምንድነው? ቤት ውስጥ ካለው ከአዳራሹ ወጥቶ ድምፅ መሰማት አለበት ነው የምትሰራው። ለዚህ ሁሉ እዚህ ለተቀመጠው በሙሉ 1000 ወንበር ሊሆን ይችላል። ለዛ ሁሉ ነው facial የሚሰራው። ድምፅ የዛን ያህል ነው የሚሰራው እና ከባድ ነው ቲያትር። Script አንብበህ ነው ሙሉ የምትገባው። መሳሳት፣ መዳን ምናምን የሚባለው ነገር የለም። ታመምኩ፣ ፈረጥኩ የለም ቲያትር ላይ። እነሱ ነገሮች ከባድ ያደርጉታል ቲያትርን።
ስለዚህ የበለጠ ግን ለከባዱ ነው አንቺ ነፍስሽ የሚያደላው ማለት ነው።
በጣም በጣም አዎ፣ ቲያትር በጣም እወዳለሁ።
እንግዲህ በእኔ በኩል ጥያቄዎችን ጨርሻለሁኝ።
እሺ።
ቀረ የምትያቸው ነገሮች ካሉ እድሉ ልስጥሽ። ማመስገን የምትፈልጊያቸው አካላት ካሉ እድሉ ልስጥሽ። ከዛ ጋርም ተያይዞ ደግሞ ያው አዲሱ ቲያትራችሁን ጋብዣቸውና እንለያይ።
እሺ፣ ያው ማመስገን ከጀመርክ ከፈጣሪ ነው የምትጀምረው። ለሱ ትልቅ ምስጋናና ክብር አለኝ። እግዚአብሔር ይመስገን አሁን ለቆምኩበት ደረጃ ላደረሰኝ ለቤተሰቦቼ ምስጋና ላይ አንድ ሁለት ሰው ብለህ መጥራት ይከብዳል። ሁሉንም ዛሬ እዚህ ለቆምኩበት ደረጃ በሀሳብም ይሁን በምንም ይሁን አብሮኝ ለነበሩት ሁሉ በጣም ማመስገን እፈልጋለሁ። ለቤተሰቦቼ ለሁሉም ማመስገን እፈልጋለሁኝ። ለዚህ ለኦሜጋ ቲያትር፣ ኦሜጋ ቲያትር ላይ ያላችሁ የ class ተማሪዎቼ በሙሉ በጣም ወዳችኋለሁኝ። በጣም ለፍተናል ይህን ስራ ለመስራት።
ማለት በ acting ብቻ ነው ወይስ ሙሉ ዝግጅቱንም ድርሰቱንም የሰራችሁት ተማሪዎች ናችሁ?
እኛው ተማሪዎች ነን አንድ ላይ የሰራነው። ያው አሁን ተመራቂዎች ነን ሰኔ ላይ እኛ ነን አጠቃላይ ሁሉን ነገር ነው የሰራነው። ድርሰት የእንትና ቢሆንም ሁሉን ነገር ሜካፕን በሙሉ ሜካፕ ራሳችን ነው የምንሰራው።
ሜካፑንም ምናምን ሁሉ ነገር ሳይቀር?
Scene design ያደረግነው ራሳችን ነን። ሁሉን ነገር ራሳችን ነን እና ይህንን ቲያትር audience በደንብ መጥቶ አይቶ አስተያየት ቢሰጠን ለሁላችንም። ቲያትር የአንድ ሰው አይደለም፣ የ team ስራ ነው። አንድ ላይ የምሰራው ስራ ነው። የኔ ብቻ መጉላት ትርጉም የለውም። የእነሱም ሁሉም እገዛ አለበት እና ሁሉም ሰው ይህን ቲያትር መጥቶ አስተያየት ቢሰጠንና ቲያትራችን ተጋብዞልን መጥቶ ቢያይልን ደስ ይለናል። ቆንጆ ቲያትር ነው፣ እንደሚወዱት ተስፋ አደርጋለሁኝ። ብዙ ትምህርት እንደሚወስዱበት፣ በተለይ ስለ ሀገር በደንብ እንደሚያዩበት ተስፋ አደርጋለሁኝ። ጆስዬ አንተም እንድትመጣ ሐሙስ እንግዲህ።
እመጣለሁ እመጣለሁ።
እሺ።
እንግዲህ እግዚአብሔር ያክብርልን።
እንግዳ እናንተም እንግዳ አድርጋችሁ እዚህ ስለጋበዛችሁኝ በጣም ነው የማመሰግነው።
እሺ።
እሺ።
አንቺም እንግዲህ የተከበረ ጊዜሽን የተጣበበ ጊዜሽን ሰጥተሽ ለእኛም ለተመልካቾች ይህንን እድል ስለሰጠሽን እጅግ አድርገን እናመሰግናለን።
አዎ።
እንግዲህ በቀጣይም ደግሞ በሌሎች አዳዲስ ነገሮች በምን አዲስ ፕሮግራም ላይ እንደምንገናኝ ተስፋ አደርጋለሁኝ። ለዛሬው ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ጆስዬ።